ከመፈጠራችን የተነሳ፣ ሙሉ ማንነታችን በእግዚአብሔር የተፈጠረ ከመሆኑ የተነሳ ደግሞ እንደዛ እንባላለን። አብን አምላካችን የምንለው ከዛ አንጻር ነው። ስለዚህ ሁለቱ በ class የተለያዩ ነገሮች ናቸው። የኢየሱስ ክርስቶስ አምላክ ማለት ኢየሱስ ክርስቶስ አምላክ አይደለም ማለት አይደለም። ሰው ሆኖ እንደመምጣቱ ግን አብ ኢየሱስ ክርስቶስ አምላክ ይባላል ነው point ኡ። ስለዚህ ምናልባት ጥያቄ የሚነሳው አንዱ ክፍል ይሄ ስለሆነ በዚህ ደረጃ እናነሳዋለን። ሌላው ግን እንደው እዚህ ቦታ ላይ ስለ predestination ስለምን ስለምን የሚነሱ የተለያዩ ሀሳቦች ደግሞ መኖራቸው ነው አንዱ ሀሳብ ማለት ነው። So እግዚአብሔር አስቀድሞ ወሰነን ብሎ መጽሐፉ ይናገራል። መጽሐፉ የሚለውን ማለት አለብን አይደለ? አስቀድሞ ወሰነን። So እዛ ቦታ ላይ እንግዲህ የስነ መለኮት ምሁራን የግሪኩም text ያነሱና የተለያዩ ሀሳቦችን ይሰነዝራሉ። ጳውሎስ በኤፌሶን ምዕራፍ 1 መልእክቱ ላይ okay predestined አድርጎናል ሲል predestination ኑ ማን የሚለውን ሳይሆን ምን የሚለውን ነገር ወደ ስራው የሚያመለክት ነው በማለት ያነሳሉ። ምን የሚለውን ነገር የሚያመለክት ነው ብለው ያነሳሉ። So predestination ኑ በክርስቶስ የሰራው ስራ ነው የሚል ሀሳብ ያነሳሉ። እሱን ወደ ውስጥ ስንገባ በደንብ እያብራራን እንሄዳለን። እነዚህ ሁለት ጥያቄዎች ግን ይነሳሉ። ነገር ግን በዛም ሆነ በዚህ አንድ የምንመለከተው ነገር አለ። በጣም ከኤፌሶን መልእክት ወርቃማ ጥቅሶች መካከል ይሄ eulogia ተብሎ የሚጠራው ከዚህ ከቁጥር 2 ጀምሮ፣ በተለይ ከቁጥር 3 ጀምሮ እስከ ቁጥር 11 ድረስ ያለው ረዘም ያለ፣ okay፣ ይሄ doxology ተብሎ ይጠራል። ውዳሴ የሚያቀርብ፣ እግዚአብሔር ካደረገው ነገር የተነሳ ለእግዚአብሔር ክብርን የሚያቀርብ፣ እግዚአብሔር ያደረገውን ነገር exalted በሆነ መልኩ የሚያሳይ አይነት ምንባብ ያሳየናል ማለት ነው። Okay፣ ይህንን eulogia ብለው ይጠሩታል። አንዳንዶች doxology ብለው ይጠሩታል። Anyway ግን በተለይ የዚህ የኤፌሶን መልእክት ስትመለከቱ ምዕራፍ 1 ላይ በጣም የተዋቡ ከሚባሉ ክፍሎች መካከል አንዱ ይሄ። So እንግዲህ ይህ ክፍል ሲጀምር ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ከዛ በኋላ ሰላምታ ካቀረበው በኋላ እንደዚህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ይጀምራል። ስለዚህ በዚህ ክፍል ላይ ስለ አብ የሚያነሳው ነገር አለው ማለት ነው። ስለ አብ የሚያነሳው ነገር አለው። ቀጥሎ ስለ ወልድ ያነሳል። የክፍሉ ሌላ specific በሆነ መልኩ የክፍሉ ሌላ ባህሪው Trinitarian salvation ን የሚያነሳ መሆኑ ነው፣ ወይ ደግሞ ስላሴያዊ ነገረ ድህነትን የሚያሳይ የመሆኑ ጉዳይ ነው። Okay፣ ስላሴያዊ ነገረ ድህነትንና ስላሴያዊ ecclesiology ወይ ደግሞ ነገረ ቤተ ክርስቲያንን በማንሳት ይታወቃል። የኤፌሶን መልእክት አንዱ ባህሪውም ይሄ ስለሆነ ማለት ነው። So በዚህ በተለይ አሁን ባነበብነው ከቁጥር 1 ከቁጥር 3 እስከ 6 ድረስ ባለው ሀሳብ ስለ አብ ያነሳል። ከቁጥር 7 ጀምሮ ባለው ሀሳብ የተወሰኑ ቁጥሮችን ስለ ወልድ ያነሳል። ከዛ በኋላ በመጨረሻ ደግሞ ስለ መንፈስ ቅዱስ ያነሳል። በነገረ ድህነት ውስጥ አብ፣ ወልድና መንፈስ ቅዱስ ያላቸው ስፍራ ምን ይመስላል የሚለውን ነገር በሰፊው ያሳየናል። So ትምህርተ ስላሴን ያስተምረናል ስንል አንድም ከዚህ የተነሳ እንደሆነ ባለፈው ተመልክተናል። So ያ በስላሴ ትምህርት ውስጥ የአብ፣ የወልድ፣ የመንፈስ ቅዱስ የግብር መገለጫ ወይ ደግሞ ያ የስራ ድርሻ ብለን የምንጠራው ነገር ምን ይመስላል የሚለውን ነገር ያሳየናል ማለት ነው። So አብ ምን አደረገ፣ ወልድ ምን አደረገ፣ መንፈስ ቅዱስ ምን አደረገ የሚለውን ነገር በሰፊው ማየት እንችላለን በዛ መጽሐፍ ላይ። So ይሄ Trinitarian salvific history አይነት ሀሳብን ይዞ ይመጣል ማለት ነው። So በትምህርተ ስላሴ ውስጥ ደግሞ የአብ ስራ ምንድን ነው የሚለውን ነገር ከዚህ ከቁጥር 3 እስከ 6 ድረስ ባሉት ቁጥሮች ውስጥ በጣም ደስ በሚል ቋንቋ ያስቀምጥልናል ማለት ነው። ስለዚህ ዛሬ የምንመለከተው ይሄንን ነው። ከምዕራፍ 1 ከቁጥር 3 እስከ 6 ያለውን ሀሳብ በደንብ አድምተን እንመለከተዋለን ማለት ነው። So በዚህ ክፍል ላይ እንግዲህ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይልና ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ አለ በክርስቶስ መረጠን ብሎ ይናገራል። ስለዚህ እነዚህን ሁለት ክፍሎች ስንመለከት ክርስቲያኖች እጣ ፋንታቸው ወይም ደግሞ destination ኣቸው የት ድረስ ይሄዳል የሚለውን ነገር በሰፊው የሚያሳይ ሆኖ እናገኘዋለን ማለት ነው። ወይ ይሄንን በደንብ ለመመልከት clear እንዲያደርግልን አስቀድመን ምን እናድርግ መሰላችሁ? ወደ እንትን እንሂድና ወደ ኤፌሶን እንሂድና በተለይ የሐዋርያት ሥራ ምዕራፍ 19 ላይ ያለችውን ያንን የአርጤምስን ቤተ መቅደስና አርጤምስ አካባቢ ይሰራ የነበረውን ነገር ለማየት እንሞክር። በተለይ ክሬግ ኪነር በሐዋርያት ሥራ ማብራሪያው ላይ ባለ አራት volume የሐዋርያት ሥራ ማብራሪያ አለው እና በጣም ብዙ ዓመት የፈጀበት ማለት ነው። እና እዛ ክፍል ላይ በተለይ እዚህ የሐዋርያት ሥራ ምዕራፍ 19 ላይ ስለ ኤፌሶን እና ስለ አርጤምስ ቤተ መቅደስ ግንኙነት በሰፊው ያትታል። ስለዚህ በጣም እንትን ያለው ሰው ካለ፣ ያንን የማንበብ ፍላጎት ያለው ሰው ካለ suggest አደርጋችኋለሁ። እሱን ሄዳችሁ በደንብ refer እንድታደርጉት ማለት ነው። ለማንኛውም ግን በዛ ክፍል ላይ በተለይ በዚህ በኤፌሶን የኤፌሶን ታሪክ በሚያሳዩ የሐዋርያ ሥራ ምዕራፍ 19ኙ ሀሳብ ላይ የሚነሱ አንዳንድ ነገሮችን ዝም ብዬ ጠቁሜ ልለፍ። አንደኛ ኤፌሶን ላይ ያለችው አርጤምስ ያ ቤተ መቅደስ ሲተከል already ብዙ ጊዜ destroy እየተደረገ በሌሎች ጦርነት በተነሳ ጊዜ ሁሉ እየፈረሰ መልሶ ይሰራ የነበረ ነው። Okay፣ ነገር ግን የመጽሐፍ ቅዱስ ጸሐፊያን እንደሚሉት፣ የመጽሐፍ ቅዱስ አዋቂዎች እንደሚሉት ከጳውሎስ ምዕራፍ 19፣ ሐዋርያት ሥራ ምዕራፍ 19 ላይ ያንን ወንጌል ሄዶ ሰብኮ፣ okay፣ አርጤምስን ከመገዳደሩ በፊት፣ ከዛ በፊት ከ500 ዓመት በፊት አርጤምስ በዛ ስፍራ ላይ ትታወቅ ነበር። Okay፣ አርጤምስ በዛ ስፍራ ላይ ትታወቅ ነበር። ስለዚህ ይቺ የአርጤምስ ቤተ መቅደስ በጣም ሰፊ የሆነ፣ በጣም ትልቅ የሆነ meaning ያለው ነገር ነው ለነሱ ማለት ነው። So አርጤምስ ማን ናት የሚለውን ነገር ባለፈው አንስቼላችኋለሁ። አሁንም ትንሽ የተወሰነ ብቻ ለማንሳት ልሞክር። አርጤምስ ሲሉ እነሱ አንድ እንትን የሚያደርጉት ነገር የዛ ከተማ፣ የዛ አካባቢ፣ okay፣ አዳኝ ጠባቂ መሆኗን መጀመሪያ ያነሳሉ። ስለዚህ ምስሏ ራሱ ይህም ጣዖቷ ብሎ የሚያነሳው ማለት ነው። ሐዋርያት ሥራ ምዕራፍ 19 ላይ ምስሏ ከሰማይ የወረደ ነው ተብሎም ይገመታል። ከሰማይ የወረደ ነው ምስሏ። ያንን ምስል እያስመሰሉ በየቦታው እየቀረጹ ያስቀምጣሉ። ኤፌሶን ላይ ብቻ አይደለም እንትን ነው ያለው ቤተ መቅደሷ ያለው፣ በብዙ ስፍራዎች ቤተ መቅደሷ አለ። So እዛ አካባቢ ላይ መስዋዕቶች ሲደረጉ፣ በጣም ብዙ ነገሮች ሲደረጉ ግሪክ ካለችው ከአቴና ይልቅ ሰዎች ኤፌሶን ያለችው አርጤምስን እጅግ በጣም venerate ያደርጉ እንደነበረ ታሪክ ያሳየናል ማለት ነው። So የሚሰዋው መስዋዕት በጣም vast ነው። Okay፣ የሚደረገው ነገር፣ እዛ የሚሸጠው የእሷ ምስል ከሰማይ የወረደ የተባለ እየተቀረጸ የሚሸጠው የእሷ ምስል እጅግ በጣም ትልቅ economical pillar የሆነ ነገር ነው። በተለይ ለነ ድሜጥሮስ አይነቶቹ economic pillar ጭምር ነው። Okay፣ ስለዚህ በጣም ብዙ አይነት እንትን ያላት፣ ብዙ አይነት አንድምታ ነው ያላት ያቺ ጣዖት ማለት ነው። ኤፌሶን ላይ ያለችው የአርጤምስ ጣዖት ማለት ነው። ስለዚህ የዛ ከተማ አዳኝ ናት። የሚያስገርመው ነገር የልምላሜም አምላክ ናት ይላሉ። እዛ ላይ በጣም ብዙ explanation ኖች ይሰጣሉ። እዛ ውስጥ in detail አልገባባቸውም። At same time ግን እንደው የአስማታዊ ልምምዶች በዛ ስፍራ ላይ ከዚህ ከአቴንስ፣ ከዚህ ከኤፌሶን ጋር ወይ ከዚህ ከአርጤምስ ጋር ባልተያያዘም መንፈሳዊ የሆኑ አስማታዊ ልምምዶችም ይደረጋሉ። ኤፌሲያ ግራማታን ባለፈው ሳነሳላቸው ነበረ። ዛሬ በጣም ስለሚጠቅመን እሱን አነሳላቸዋለሁ። ለማንኛውም ግን የህዝቡን ዕጣ ፋንታ የያዘችው እሷ ነች ይባላል። Okay, that's why ቤተ መቅደሱን በዛ ደረጃ በጣም በጣም ንቁ ሆኖ የሚጠብቁበት ምክንያት እሱ ነው። እነ ድሜጥሮስ አንድም ትርፋችን እንዳይናጋ ያስፈራል። ሁለተኛ ደግሞ ይህ ቤተ መቅደሷ ምናምንቴ ሆኖ እንዳይቆጠር ደግሞ ያስፈራናል በማለት ይናገራል። ለምን? ቤተ መቅደሱ እንደ ምናምንቴ የተቆጠረ ማለት የከተማይቱ ዕጣ ፋንታ፣ ኤፌሶን የምትባለው ከተማ ዕጣ ፋንታ አርጤምስ ላይ እንዳለ የሚቆጥሩ ሰዎች ስለሆኑ የኤፌሶን ከተማ ላይ የነገሰችው ያቺ ጣዖት፣ okay፣ እንደ ምናምንቴ ተቆጠረች ማለት የኤፌሶን ዕጣ ፋንታ፣ የኤፌሶን fate ም ጭምር አደጋ ላይ ወደቀ ማለት ነው። Okay፣ የዛ ከተማ fate ም ጭምር አደጋ ላይ ወደቀ ማለት ነው። Not only that፣ ያ ብቻ ደግሞ አይደለም። ሄዳችሁ ወደ ሌሎች ከተሞች፣ ከኤፌሶን ውጭ ወዳሉ ከተሞች፣ የእሷ ቤተ መቅደስ ወዳለበት፣ እሷ ወደምትመለክበት አካባቢ ብትሄዱም ደግሞ በብዛት በየትኛውም ቁጥር ሊሆኑ ይችላሉ። እዛ አካባቢ እሷን በተመለከተ የሚደረጉ ነገሮች፣ ያንን አካባቢ በተቆጣጠረችው ልክ የሚሰሩ ነገሮች በሙሉ ዝም ብለው ነው የሚሆኑት። በቃ አዎ እንዳይሆን ነው የሚሆኑት። ከዚህ የተነሳ እዛ አካባቢ ያሉት በሙሉ እጣ ፋንታቸው በአርጤምስ እጅ ላይ እንደመሆኑ የእነሱም እጣ ፋንታ ነው አብሮ የሚወድቀው። ስለዚህ የእነሱም fate አደጋ ውስጥ ይወድቃል፣ የቤተ መቅደሱም ጉዳይ አደጋ ውስጥ ይወድቃል። Synchronized ናቸው። Okay, synchronized ናቸው። ከዚህ የተነሳ መስዋዕት ይሰዋል። በዛ አካባቢ ያለ የትኛውም market place already አርጤምስን እንትን ማዕከል ባደረገ መልኩ ነው ገበያውን የሚያቀርበው። ስለዚህ በጣም ብዙ ነገር ይናጋል። ኤፌሶን ላይ አርጤምስ፣ okay፣ በተነካችበት ጊዜ በእጅ የተሰሩት አማልክት አይደሉም እንዳለው ጳውሎስ ማለት ነው። በቃ እቺ እኮ አርጤምስ አምላክ አይደለችም በተባለበት ጊዜ እንደዛ አይነቱ ነገር ህዝቡ ልብ ውስጥ በገባበት ቅጽበት ኢኮኖሚ ይደክማል። Okay፣ ምድራዊ የሆነ የሚያግበሰብሱት ነገራቸው ይደክማል። እሱ ብቻ አይደለም። Okay፣ በዛ አካባቢ እሷን የሚያመልኳት ህዝብም ዕጣ ፋንታ አደጋ ውስጥ ይወድቃል። ይሄ ሁሉ ነገር አብሮ ነው የሚመጣው። እንግዲህ ቤተ መቅደሷ ከአንድ የእግር ኳስ ሜዳ በመጠኑ፣ okay፣ የሚስተካከል፣ ምናልባትም ሊበልጥ የሚችል እንደሆነ ይነገራል። So በዛ ውስጥ በወርቅ የተለበጡ pillar ኦች ታገኛላችሁ። በስነ ቁፋሮ የተገኘው የእሷ ቤተ መቅደስ አካባቢ ያለ ነገር እጅግ በጣም vast የሆነ ነገር ይሰራ እንደነበር እዛ አካባቢ የሚያሳይ ሆኖ ታገኙታላችሁ። እና ለምንድን ነው ሁሉ የሚደረገው ሲባል የዕጣ ፋንታ ጉዳይ ነው። Okay, so ይሄኛውን ነው ማንሳት የፈለኩት። የዕጣ ፋንታ ጉዳይ ነው ወይ ደግሞ የ fate ጉዳይ ነው። የከተማይቱ ዕጣ ፋንታ አደጋ ላይ እንዳይወድቅ፣ የነጋዴዎች ዕጣ ፋንታ፣ ከዛ ከኤፌሶን አካባቢ ያሉ ነጋዴዎች፣ okay፣ ያ የሚያገኙት ምድራዊ ትርፍ አደጋ ውስጥ እንዳይወድቅ፣ okay፣ የእነሱም ዕጣ ፋንታ አደጋ ውስጥ እንዳይወድቅ ማለት እሱ ነው። እንደዚሁም ደግሞ political የሆነ ችግር እንዳይፈጠር፣ ኤፌሶን ክብሯን እንዳታጣ፣ የኤፌሶን ዕጣ ፈንታ ራሱ እዛ ላይ እንዳለ ስለሚገመት፣ ስለዚህ ምን ሆነ? አንድ ጊዜ ይህንን ባስተጋቡ ጊዜ የኤፌሶን አርጤምስ ታላቅ ናት እያሉ ጮኸዋል። የኤፌሶን አርጤምስ ታላቅ ናት እያሉ ጮሁ። Okay፣ እንደውም በስፍራው የተሰበሰቡት የሚበዙት ስለሚጮሁት ጉዳይ ብዙ አያውቁም። የኤፌሶን አርጤምስ ታላቅ ናት ብቻ እያሉ ይጮሁ ነበር። ለምን ሲባል አንድ ነገር ያውቃሉ፣ ብዙ ነገር ላያውቁ ይችላሉ። ምንድነው ጉዳዩን ያስነሳው? Mob ኡን ምንድነው ይሄ እንደዚ አይነቱን ረብሻ ወደ ጨዋታ ስፍራ፣ የጨዋታ ስፍራ የሚባለው ነገር ባለፈው ነግሬያችኋለሁ። ወደ ጨዋታ ስፍራ ሰዎችን ጎትቶ እስኪሮጡ ድረስ ያደረሰው ነገር ምንድን ነው የሚለውን ነገር ከስረ መሰረቱ ላያውቁ ይችላሉ እነዚህ ሰዎች። ይሄ ምንም ሳይገባቸው የሚጮሁ ሰዎች ማለት ነው። እኔ አሁን እንደዚህ አይነት ሰዎች ዛሬ ላይ ጭምር ትምህርት የሚሆኑ ሰዎች ናቸው ብዬ አስባለሁ። አንዳንድ ጊዜ የሆነ ነገር አልቆ እስክትሰሙ ድረስ፣ okay፣ ጨርሳችሁ እስክትሰሙ ድረስ መጠበቅ አለባችሁ። የሆነ ነገር ከመናገራችሁ በፊት እስክትረዱ ድረስ መጠበቅ አለባችሁ፣ ዝም ብላችሁ ማለት ነው። So ሚዲያችን ላይ እንደዚህ አይነት ነገሮች በጣም ሲበዙ እንመለከታለን። በቃ የሆነ ነገር የህልውና ጉዳይ የሆነበት ህዝብ ማለት ነው። በቃ የሆነ issue ተነሳ፣ ያ የህልውና ጉዳይ ነው። ምንድን ነው የተነሳው issue? ኤፌሶን፣ አርጤምስ፣ የሁለቱ ግንኙነት፣ በሁለቱ መካከል ያለው የዕጣ ፋንታ ግንኙነት፣ እጣ ፋንታ የሚባል ነገር አለ። Okay፣ fate የሚባል ነገር አለ። ስለዚህ የእሱ ግንኙነት ነው ያለው። ስለዚህ የፈለገ እነ ጳውሎስ ያወሩትን የተሰበከውን ስብከት ምናምን ባይረዱ፣ እነዛ ምንም ሳያውቁ የኤፌሶን አርጤምስ ታላቅ ናት እያሉ ሲጮሁ የነበሩ ሰዎች አንድ ነገር ግን ያውቃሉ። እሱም ምንድን ነው? አርጤምስ ተነካች ከተባለ በምንም side ትነካ የኤፌሶን ዕጣ ፋንታ አደጋ ላይ ነው፣ የእነሱ ዕጣ ፋንታ አደጋ ላይ ነው። በቃ መጮህ ነው ያለባቸው። በቃ ተነካች ተባለ ጮሁ። ሌላ የሚያውቁት ነገር የላቸውም። Okay, so ለምንድን ነው ሲባል የ fate ጉዳይ፣ የዕጣ ፋንታ ጉዳይ ያንን ሲያደርግ ትመለከታላችሁ ማለት ነው። እሱ ብቻ አይደለም። እነዚህ ሰዎች ዕጣ ፋንታቸውን በዛ ጉዳይ ብቻ እንትን የሚያደርጉም አይደሉም። ወይ ስትሄዱ ወደ አንድ ሌላ አቅጣጫ ልውሰዳችሁና መንፈሳዊ የሆኑ እነዚህ አስማታዊ የሆኑ ልምምዶቻቸው even ከአርጤምስ ጋር በማይገናኝ መልኩ ያንን ልምምድ የሚያደርጉ አሉ። ለምሳሌ ኤፌሲያ ግራማታን አንስቼላችሁ ነበር። ኤፌሲያ ግራማታ ላይ የኤፌሶን ደብዳቤዎች ማለት ነው። Just አስማታዊ ጽሁፎች ናቸው። So እንደነዚህ አይነት አስማታዊ ጽሁፎች ከኤፌሶን ጋር በተገናኘ even በግብፅ በረሃዎች ውስጥ ጭምር የተገኙ ሰነዶች እንዳሉ ይነገራል፣ በስነ ቁፋሮ ተመራማሪዎች ማለት ነው። So ኤፌሲያ ግራማታን ክንዱ ላይ ወይ ደግሞ እንዲህ ደበቅ ያለ ቦታ ላይ አስሮ ወደ ስቴዲየም ለትግል የሚገባ ሰው ወይ ደግሞ ይሄ ለድብድብ ምናምን የሚገባ ሰው፣ ይሄ የ gladiator እንትን ማለት ነው፣ ቦክስ አይነት ማለት ነው። ለዛ ነገር ያንን አስሮ የሚገባ ሰው እጣ ፋንታ ይቀየራል የሚል እምነት አላቸው። ስለዚህ በጣም ከተለማመደው ሰው ይልቅ ያንን አስሮ መግባት ያከብራል። Of course ዳኞች ካዩት፣ officials ካዩት በቀጥታ disqualify ይሆናል ሰውየው፣ እንዳሁን ልክ እንዳሁኑ ማጭበርበር ተብሎ ስለሚገመት ማለት ነው። At same time የኤፌሲያ ግራማታን አስሮ ገብቶ አንድ ሰው የሚታገለው ለምንድን ነው? ወይ እንደነዚህ አይነት መንፈሳዊ የሆኑ ዓለማትን፣ እንደነዚህ አይነት evil spirit መር የሆኑ ነገሮችን access የሚያደርግበት ምክንያት ምንድን ነው ሲባል እጣ ፋንታውን ለማሳመር ነው። ወይም ደግሞ በቃ በዛ ስፍራ ላይ አሸናፊ ሆኖ ያንን አክሊል ለመቀዳጀት ነው። ስለዚህ እዛ አካባቢ የዕጣ ፋንታ ጉዳይ ምን ያህል ያሳስባቸው እንደነበረ ትረዳላችሁ። በግልም ሆነ በቡድን፣ እንደ ኤፌሶናውያንም ሆነ እንደው እንደ አንድ ግለሰብ፣ ታጋይ የሆነ ግለሰብ፣ okay፣ የዕጣ ፋንታ ጉዳይ እጅግ በጣም የሚያሳስባቸው ሰዎች መሆናቸውን ግን ሙሉ በሙሉ በዚህ ትረዳላችሁ። So historical setup ኡ ይህንን ይመስላል። ዛሬም ይሄን ያነሳሁበት ምክንያት ምንድን ነው? ኤፌሶን ላይ ሐዋርያው ጳውሎስ ለኤፌሶን ሰዎች መልእክት ሲጽፍላቸው ኤፌሶን ምዕራፍ 1ና ምዕራፍ 2ን በጥልቀት ስትመለከቱ እጣ ፋንታችሁ በክርስቶስ ኢየሱስ እግዚአብሔር ባደረገው ነገር ተለውጧል የሚል ሀሳብ ነው ያላቸው። Okay፣ እጣ ፋንታችሁ በክርስቶስ ኢየሱስ እግዚአብሔር በሱ ባደረገው ነገር ተለውጧል። ስለዚህ ይህንን ምዕራፍ 1 ላይ ያለውን ሀሳብ ስትመለከቱ፣ በተለይ አሁን ዛሬ የምናነሳውን ከቁጥር 3 እስከ 6 ድረስ ያለውን ሀሳብ ስትመለከቱ አብ በኢየሱስ ክርስቶስ የእኛን ዕጣ ፋንታ እንዴት አድርጎ ቀየረው የሚለውን ሀሳብ ያነሳል ማለት ነው። ሙሉ እስከ ቁጥር 11 ድረስ ያለው ሀሳብ፣ even እስከ ቁጥር 14 ድረስ ያለው ሀሳብ በዋናነት ምን ያሳያችኋል? እግዚአብሔር በክርስቶስ ያደረገው ነገር። እስቲ በመጀመሪያ ግን በክርስቶስ የሚለውን ሀሳብ ትንሽ እንሂድበት። በክርስቶስ guys ተመልከቱ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ኢየሱስ ክርስቶስ አምላክና አባት ይባረክ። አብ በክርስቶስ በመንፈሳዊ በረከት በሰማያዊ ስፍራ ባርኮናል። አንድ። እሺ እንቀጥል። ዓለም ሳይፈጠር ቁጥር 4 በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በክርስቶስ ምን አደረገን? መጀመሪያ ባረከን አለ። የበረከቱን አይነት አሁን እናወራለን። ቀጥሎስ በክርስቶስ ደግሞ መረጠን አለ። በማ? በክርስቶስ ተባርከናል። በማ? በክርስቶስ።
በረከቱ ምን አይነት ነው እናየዋለን። ተመርጠናል። በማ? በክርስቶስ። ምን እንድንሆን ተመርጠናል? በኋላ እንመለከተዋለን። ቁጥር 5፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወስነናል። አሁን ደግሞ አስቀድመን ተወስነናል አለ። በማ? በክርስቶስ ስራ። ቁጥር 6፣ በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በማን የሰጠን? በክርስቶስ የሰጠን ጸጋ፣ ያ የጸጋው ክብር እንዲመሰገን ይህን አደረገ። በላይ በክርስቶስ ያደረገውን ሁሉ ያደረገው ለምንድን ነው? በክርስቶስ የሰጠን ነገር ለእሱ ክብር እንዲያመጣ። ቁጥር 7፣ በውድ ልጁም አሁንም በክርስቶስ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነትን አገኘን፣ እርሱም የበደላችን ስርየት። ይሄ next week የምናየው ነው የሚሆነው። ነገር ግን በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። በማ? በክርስቶስ። ጸጋውን በጥበብና በአእምሮ ሁሉ አበዛልናል እና በክርስቶስ ለማድረግ እንደወደደ እንደ ሀሳቡ የፈቃዱን ምስጢር አስታውቆናል። በማ? በክርስቶስ። ምን ለማድረግ? የወደደውን እንደወደደ እንደ ሀሳቡ ለማድረግ። Okay፣ ያንን ያደረገበትን የፈቃዱን ምስጢር አስታውቆናል። በማ? በክርስቶስ። ቁጥር 11፣ እንደ ፈቃዱ ምክር ሁሉን የሚሰራ እንደሱ ሀሳብ አስቀድመን የተወሰንን በክርስቶስ ርስትን ተቀበልን። አሁንስ ርስትን ተቀበልን በማ? በክርስቶስ። እንቀጥል። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። በማን ተስፋ ያደረግን ለክብሩ ምስጋና እንሆናለን? በክርስቶስ። እንቀጥል። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። በመንፈስ ቅዱስ ለምን ታተማችሁ? በክርስቶስ በማመናችሁ። እንግዲህ እስከ ቁጥር 13 ድረስ በክርስቶስ ስንት እንደቆጠራችሁ እግዚአብሔር ያውቃል። Every time በክርስቶስ የሚለውን ሀሳብ ጳውሎስ ያስገባል በእነዚህ ቁጥሮች ውስጥ። So በክርስቶስ የሆነልን ነገር እጅግ በጣም ታላቅ ነው። በክርስቶስ የእኛ ዕጣ ፋንታ እንደዚህ ነው የተቀየረው። ትላንትና ለከተማይቱ ለራሳቸው ለግላቸው fate ለግላቸው ዕጣ ፋንታ የተለያዩ ባዕዳን ነገሮችን ሲያደርጉ ምንም ነገር ጠብ ላይልላቸው ነገር በጣም በብዙ ጉስቁልና መንፈሳዊ ጉስቁልና ውስጥ ያለፉ ሰዎች በክርስቶስ በተደረገው ነገር በክርስቶስ በሱ በማመናቸው በክርስቶስ ከእግዚአብሔር ታላቅ ስጦታን ተቀበሉና በክርስቶስ ዕጣ ፋንታቸው seal ተደረገ፣ የእግዚአብሔር ልጆች ተባሉ። Okay፣ በማ? በክርስቶስ። ስለዚህ ሐዋርያው ጳውሎስ በኤፌሶን ምዕራፍ 1 ላይ በሰፊው ይሄን በክርስቶስ የሚለውን ሀሳብ ያንጸባርቃል። ሌሎቹ ምዕራፎች ላይ ተመሳሳይ ነው፣ በየጊዜው እንመለከተዋለን። ለማንኛውም ግን ወደ ላይ ልውጣና ቁጥር 3 ላይ በክርስቶስ በመንፈሳዊ ስፍራ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ይናገራል። ወይ በዚህ ስፍራ ላይ በክርስቶስ የተባረክነው በረከት አለ ነው። አሁን የበረከቱ nature ምንድን ነው የሚለውን ነገር ልንገባበት ነው። ስለዚህ ቅድም ብያችኋለሁ፣ የእነዛ ሰዎች ዕጣ ፋንታ የተመሰረተው አርጤምስ ላይ ነው ብያችኋለሁ። አርጤምስ ላይ ነው። So እነ ድሜጥሮስ ለምንድን ነው ያን ሁሉ ነገር ያደረጉ ሲባል አንደኛ ትርፋችን እንዳይጎል ያስፈራል። ሁለተኛ ደግሞ ከተማይቱም እንደ ምናምንቴ በቃ እንዳይቆጠር ቤተ መቅደሳችን እንደ ምናምንቴ እንዳትቆጠር ያስፈራል። በእነሱም ዕጣ ፋንታ በቤተ መቅደሱም ዕጣ ፋንታ ላይ already synchronized ስለሆነ ማለት ነው፣ እርስ በርስ የተያያዘ ስለሆነ በሁለቱም ዕጣ ፋንታ ላይ አደጋ እየጋረጠ ነው። ሐዋርያው ጳውሎስ በሚሰብክበት ጊዜ ያ mob የተነሳው እነ ድሜጥሮስ ያስነሱት mob የተነሳው በኤፌሶን የአርጤምስ ልደት ነው፣ የአርጤምስ የተወለደችበት ቀን ነው ተብሎ በሚታመንበት ቀን ነው፣ okay፣ ተብሎ ይገመታል። እዛ ላይ debate ኦች ቢኖሩም ነገር ግን ቀኑ ራሱ ልዩ ቀን ነው፣ ለነሱ በጣም ልዩ ቀን ነው ተብሎ ይገመታል። So ሉቃስ ሊነግረን የፈለገው ነገር አለ በዛ ውስጥ ይባላል። ሰፊ ሀሳብ ነው፣ እዛ ውስጥ አልገባም። ነገር ግን ከዚህ ጋር በተያያዘ ግን አዎ በረከትን የሚጠላ ማንም ሰው የለም። Okay፣ ለመባረክ እጅግ በጣም ብዙ ርቀት የሚሄዱ ሰዎች ናቸው። ባለፈው ብያቸዋለሁ። 50 ሺህ ብር የሚያክል ነገር ነው ያቃጠሉት። 50 ሺህ ብር ማለት እንደኛ 50 ሺህ ብር አይደለም፣ 50 የብር ኖቶች ማለት ነው። ብር silver ኖቶች ማለት ነው። የ50 ሺህ ቀን የአንድ ሰው ደሞዝ ነው። አንድ ሰው ለ50 ሺህ ቀን ሰርቶ የሚያገኘው ደሞዝ ነው 50 ሺህ ብር ማለት ነው ለእነሱ። ስለዚህ ያንን ነው አቃጥለው ወደ ክርስትና የመጡት እነዚህ ሰዎች። So ያንን ሁሉ ያቃጠሉት ነገር ተሰብስቦ ያን ያህል ኢንቨስትመንት ያመጣበት ምክንያት ምንድን ነው ሲባል ይሄ ሁሉ አንድ የሆነ blessing ለማግኘት ነው። በተለያየ አቅጣጫ ያንን blessing ለማግኘት ነው። Okay፣ በተለያየ አቅጣጫ በአስማታዊም ስራ ደግሞ ያቺን አምላክ በማምለክ fertile እንዲሆኑ እናቶች ልጆች እንዲያድጉ፣ okay፣ በዛ መንገድ እንግዲህ ዕጣ ፈንታቸውን ለመወሰን በጣም ብዙ ነገር የሚያደርጉ ሰዎች ናቸው እነዛ ሰዎች። ነገር ግን ሐዋርያው ጳውሎስ ይመጣና of course ተባርካችኋል፣ ግን የተባረክነው በክርስቶስ ነው። አንድ በኤፌሶን በዛ በአርጤምስ አይደለም። እነዚህ እናንተ ትላንት ባቃጠላችኋቸውም አይደለም፣ በነዛ ነገሮችም አይደለም። ሰው አለኝ በሚለው በየትኛውም አይነት ነገር አይደለም። ሰው ሊባረክ የሚችለው በክርስቶስ ነው። የተባረክነው በክርስቶስ ነው። Okay፣ የተባረክነው በክርስቶስ ነው ብቻ ደግሞ አይደለም። የተባረክነው በክርስቶስ ከመሆኑ፣ okay፣ በክርስቶስ ከመሆኑ በላይ ደግሞ በክርስቶስ የተባረክነው በረከት ምድራዊ በረከት አይደለም። Okay፣ ለእስራኤላውያን እንደዚህ ብሏቸዋል እግዚአብሔር፣ እሺ ብትሉ የምድርን ስብ ትበላላችሁ ብሏቸዋል። እሺ ብትሉ ትበላላችሁ፣ በቃ በረከት ነው የሚደርሳችሁ። እሺ ባትሉ፣ እምቢ ብትሉ ደግሞ ሰይፍ ይበላችኋል ብሏቸዋል። Okay፣ እግዚአብሔር እንግዲህ በሙሴ በኩል ያንን ብሏቸዋል። ስለዚህ ብትታዘዙ የምድርን በረከት ነው የምትበሉት፣ ባትታዘዙ ደግሞ ሰይፍ ነው የሚበላችሁ ብሏቸዋል። ስለዚህ ቢታዘዙ ትልቁ በረከታቸው በዛ እግዚአብሔር በሰጣቸው ምድር ላይ፣ በዛ እስራኤል በተባለች covenantal land ላይ፣ okay፣ እግዚአብሔር በተስፋ ቃል ለአብርሃም፣ ለይስሐቅ፣ ለያዕቆብ በተስፋ ቃል ተስፋ ገብቶላቸው በሰጣቸው፣ ለእስራኤል በሰጣቸው በዛ ምድር ላይ ያፈራሉ፣ ይለመልማሉ፣ ይወልዳሉ፣ ይባዛሉ። ከዛስ ደግሞ የምድርን በረከት እየበሉ ይኖራሉ። ይሄ ለእስራኤላውያን የተገባ ኪዳን ነው። ይሄ ለእስራኤላውያን የተገባ ኪዳን ግን አሁን ይሄኛው በኋላ እንመለከተዋለን። ጳውሎስ መንፈሳዊ የሚለውን ሀሳብ ከምን ከምን ጋር እንደሚያይዘው በኋላ እንመለከታለን። ነገር ግን ይሄንን ኪዳን አምጥተን፣ የብሉይ ኪዳኑን ምድራዊ የሆነ blessing አምጥተን አዲስ ኪዳን ላይ apply ልናደርገው በምንም አይነት ሁኔታ አንችልም። የእግዚአብሔር principle principle ነው። Principle ኡ ምንድን ነው? Obedience ሰው ያስፈልገዋል። Okay፣ ሰው በክርስቶስ ሲያምን ለእግዚአብሔር obey እያደረገ ስለሆነ obedience ኡ በክርስቶስ ከማመኑ ይጀምራል። ወንጌሉን ሰምቶ በክርስቶስ በማመን ይጀምራል። ያ obedience በእያንዳንዱ ደረጃ እግዚአብሔር የሆነ blessing እየሰጠው የሚሄድ obedience ነው የሚሆነው። ነገር ግን ያ blessing አለ ሐዋርያው ጳውሎስ በክርስቶስ የተገኘ blessing ነው። እሱ ብቻ አይደለም፣ ሰማያዊ blessing ነው። በክርስቶስ በሰማያዊ ስፍራ አላቸው። You see፣ ምድር ላይ የሆነ ነገር አለኝ ብላችሁ እንዳትቀሩ የሚያደርግ በረከት ነው የተባረካችሁት። ከምድር ጋር ተጣብቃችሁ እንዳትቆዩ የሚያደርግ በረከት ነው የተባረካችሁት። በየት ነው የተባረካችሁት? በሰማያዊ ስፍራ። ሰማያዊ ስፍራን እኔና እናንተ አሁን ምናልባትም በዚህ መንገድ ልንረዳ አንችል ይሆናል። ሰማይ ስንል ምድር የሚባል የሆነ አንድ boundary አለ። ሰማይ የምንለው እዚህ እኛ የማንደርስበት ከኛ በላይ ያለ የሆነ boundary አለ። ስለዚህ ምድር ስንል እኛ ይሄን እያሰብን ነው። ሰማይ ስንል እነዚህ ልንደርስባቸው የማንችላቸውን realm ኦች እያሰብን ነው። ሐዋርያው ጳውሎስ ግን በተለይ በ Second Temple Judaism እሳቤ ውስጥ ሆኖ ለሚጽፈው ለጳውሎስ ግን፣ Second Temple Judaism ማለት የሁለተኛው ቤተ መቅደስ ዘመን ማለት ነው። Okay, so በዛ ዘመን ሆኖ ለሚጽፍ አንድ ጸሐፊ ለሐዋርያው ጳውሎስ ግን በሰማያዊ ስፍራ በጣም ትልቅ የሆነ meaning ያለው ነገር ነው። ስለዚህ እዛ ላይ ደግሞ አንድ ነገር assert አድርገን እንለፍ። ጳውሎስ በሰማያዊ ስፍራ ብሎ ሲናገር ሰማያዊ ስፍራን እንዴት እንደሚመለከተው ለማየት ይህንኑ መልእክት ምዕራፍ 6ን ማየት ይቻላል። So በሰማያዊ ስፍራ ሲል ሐዋርያው ጳውሎስ ምዕራፍ 6 ላይ እንደዚህ ብሎ ይናገራል። እሺ፣ ቁጥር 10 ጀምሮ ላንብበው። በቀረውስ በጌታና በኃይሉ ችሎት የበረታችሁ የዲያብሎስን ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት ከዚህም ከጨለማ ዓለም ገዦች በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ብሎ ይናገራል። ሰማያዊ ስፍራ ሲል ሰማይን የሆነ material world ን ብቻ አይደለም ጳውሎስ የሚመለከተው። Okay፣ ጳውሎስ የሚመለከተው ሰማያዊ ስፍራ ሲል በዚህ እኛ ልናይ ከምንችለው ከዚህ three dimensional ከሆነው ዓለም ውጭ ያለው፣ three dimensional ከሆነው ዓለም ውጭ፣ okay፣ exist የሚያደርጉትን መንፈሳዊያን ሰራዊት ጭምር በሚያሳይ መልኩ ነው ሐዋርያው ጳውሎስ ሰማይን ሲመለከት በዛ መንገድ ነው የሚመለከተው ማለት ነው። እነዚህን ነገሮች ለማየት ቆላሲያስ ላይም ጭምር ማየት እንችላለን። የተፈጠሩት እነማን ናቸው ለሚለው ነገር ሐዋርያው ጳውሎስ እንግዲህ ተመሳሳይ መልእክት እንደመሆኑ ከኤፌሶን ጋር ሌላ ጊዜ እንግዲህ ቆላሲያስን ደግሞ አንስተን እናወራበታለን ብዬ አስባለሁ። ለማንኛውም ግን እንደዚህ ብሎ ይናገራል። እርሱም የማይታይ አምላክ ምሳሌ ነው ይላል ቆላስይስ 1:15 ላይ። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። እርሱ ሁሉ በእርሱና ለእርሱ ተፈጥሯል ይላል። ስለ ኢየሱስ ፈጣሪነት እየተናገረ ነው ያለው። ነገር ግን በዚህ ስፍራ ላይ ምን አለ? የሚታዩ የማይታዩ ዙፋናት ቢሆኑ አለ፣ አለቅነት ወይም ስልጣናት አለና እንደዚህ አለ፣ በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ብሎ ተናገረ። ስለዚህ በሁለቱ ክፍሎች ላይ አንድ የምትመለከቱት ነገር አለ። እሱም ደግሞ ምንድን ነው? ሐዋርያው ጳውሎስ ሰማያዊ ስፍራ ብሎ ሲናገር የሆነን አንድ ግዑዝ የሆነ realm ን አይደለም የሚመለከተው። Okay፣ ማርስ፣ ዩራኑስ ምናምን እኛ ብለን እንደምንጠራው or ደግሞ ሰማያዊ ስፍራ ስንል እንደምናደርገው ይሄ ከዚህ ምድር ከዚህ አካባቢ የሚያልፍ hemisphere ውስጥ ያለን ነገር አይደለም የሚናገረው።
ከዛ ያለፈ ነገር ያስይዘዋል። እሱ ምንድን ነው? ሰማያዊ ስፍራ ካለ ጳውሎስ በዛ አካባቢ ያሉ መንፈሳዊያን ሰራዊትም ጭምር አሉ ብሎ እየተናገረ ነው። የመጀመሪያው okay፣ በዛ ስፍራ ላይ ያሉ መንፈሳዊያን ሰራዊት ጭምር አሉ። ስለዚህ እነዛ መንፈሳዊያን ሰራዊት ደግሞ ጥሩ መንፈሳዊያን ሰራዊት ይኖራሉ፣ ክፉ መንፈሳዊያን ሰራዊት ይኖራሉ። በዚህ ምድር ላይ ያሉ፣ በዛ ምድር ላይ ያሉት አለቆች፣ ስልጣናት ብሎ ሲናገር simply ያን እየተናገረ ነው በቆላስይስ መልእክቱ ላይ። So hierarchical የሆኑ መንፈሳዊያን ሰራዊት አሉ። Okay፣ የተባረክነው በረከት ይሄን ክፉውን ዓለም አስጥሎ፣ እሱ ብቻ አይደለም፣ በሰማይ ያሉ በክርስቶስ ብሎ ስለሚናገር ማለት በሰማይ ያሉ እነዚህ የምንዋጋቸው፣ መጋደላችን ከደምና ከስጋ ጋር አይደለም ያላቸው ማለት ነው። ከነሱ ጭምር አሳልፎ የት ያለ በሰማይ እግዚአብሔር ባለበት በመንፈሳዊው ዓለም የእግዚአብሔር ቤተሰብ፣ የእግዚአብሔር family፣ ያ የእግዚአብሔር ሰራዊት ባለበት በዛ ስፍራ ባለ በረከት ባርኮናል። Simply በረከታችን ከዚህ ምድር የሚያልፍ ብቻ እንዳይመስላችሁ። በረከታችን በየዕለቱ እየተዋጋን ከጥልቁ መናፍስት የምናስለቅቀው ጭምር አይደለም። በክርስቶስ የተባረክነው በረከት በሰማያዊ ስፍራ ያለ በረከት ነው። Okay፣ ከዚህ ምድር ያለፈ በረከት ነው። እሱ ብቻ አይደለም፣ ከክፉዎቹ መንፈሳዊ ሰራዊት ራሱ ያለፈ በረከት ነው። እነሱ ራሱ ሊይዙት በማይችሉት መልኩ የተባረክንበት በረከት ነው። እነሱ ራሳቸው okay detain ሊያደርጉት በማይችሉት መልኩ የተባረክንበት በረከት ነው። በጣም ጥልቅ የሆነ፣ በጣም ድንቅ የሆነ በረከት ነው። So በእነሱ ዘመን ያሉ ስለ ሰማይ ያላቸው ሀሳብ አንደኛ፣ ሁለተኛ፣ ሶስተኛ ምናምን የሚሉ ሀሳቦች ጭምር ያስባሉ። Okay, so hierarchical የሆነ ነገር ያስባሉ። So በሰማያዊ ስፍራ በየትኛው በረከት ሲባል በቃ ክርስቶስ ያለበትን ቦታ ማወቅ ከቻልክ ክርስቶስ ባለበት ስፍራ ባለ በረከት ነው የተባረከው። ምንድን ነው በረከቱ ምንድን ነው የሚለው ወደታች ስንወርድ በደንብ እንመለከተዋለን። ግን ደግሞ ከዚህ ምድር አሳልፎናል። ክፉዎች መንፈሳውያን ሰራዊት የጨለማ ዓለም ከምንላቸው ሁሉ አሳልፎናል። የት ነው ያስቀመጠን? እግዚአብሔር ባለበት በዛ፣ ክርስቶስ ባለበት በዛ። በረከቱ የሚመጣው ከሱ ከክርስቶስ ነው። እሱ ባለበት በዛ፣ ያ transcendent የሆነ ጌታ ባለበት በዛ በረከት ነው የተባረክነው። Okay፣ ይህንን ስመለከት እኔ ወደ ዮሐንስ ወንጌል ምዕራፍ 17ም መሄድ እንዳለብን አስባለሁ። የዮሐንስ ወንጌል ምዕራፍ 17 ላይ ሐዋርያ ዮሐንስ ያስቀመጠልን አንድ ጸሎት አለ። ጌታ ኢየሱስ ክርስቶስ የጸለየው ጸሎት ማለት ነው። እንደዚህ በማለት ይናገራል እና እስኪ የሐዋርያት ሥራ ምዕራፍ 17 ላይ እንደዚህ በማለት ጌታ ኢየሱስ ክርስቶስ መጨረሻ ላይ እንዲህ ይላል። እንዲህ በማለት ጸለየ። ቁጥር 24ን ብቻ ነው የማነበው። አባት ሆይ፣ ይህን ፖል ጋር ጳውሎስ ፖልን ታውቁታላችሁ አይደል? ፖል ባለፈው የተጠመቀው ወንድማችን ማለት ነው። በጣም የምንወደው ውድ ወንድማችን፣ እሱ ጋር ዮሐንስ ወንጌልን በተማማርንበት ጊዜ ይህንን ጸሎት በጣም እንትን አድርጌዋለሁ፣ expound አድርጌዋለሁ። ግን ቁጥር 24ን ብቻ ላንሳ። አባት ሆይ፣ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከኔ ጋር ይሆኑ ዘንድ እወዳለሁ አለ። Look፣ ኢየሱስ ክርስቶስ የጸለየው ጸሎት this climax ነው። አንተ ስለወደድከኝ ዓለም ሳይፈጠር የሰጠኸኝን ክብሬን የሚያዩበት እዛ position ላይ እንድታስቀምጥልኝ ነው የምፈልገው። Okay፣ እኔ ባለሁበት እንዲሆኑ እወዳለሁ። ጌታ ኢየሱስ ክርስቶስ የጸለየው ጸሎት look እዚህ ምድር ላይ እንድንቀር የሚያደርግ ጸሎት አይደለም። የሆኑ መንፈሳውያን ሰራዊት ጋር በቃ ተጋድለን የምናስለቅቀው አይነት ነገር አይደለም። ኢየሱስ የጸለየው ጸሎት በሱ ባመንበት ጊዜ ከሱ ጋር የምንቀመጥበት ጸሎት፣ የእሱን ክብር የምንመለከትበት ጸሎት፣ የእግዚአብሔር presence ውስጥ የምንኖርበት ጸሎት፣ በረከታችን ከክርስቶስ የሚመጣ በክርስቶስ የሆነ okay፣ በዛ መንፈሳዊ level ላይ የሚገኝ የሆነ አንድ በጣም የሰራዊት የክፉ ሰራዊት አለቃ ተብሎ የሚገመት አንድ መንፈስ መጥቶ ተገዳድሮ የማይወስድባችሁ አይነት በረከት ነው። በክርስቶስ የተባረካችሁ በረከት። Okay። ስለዚህ ሰማያዊ ስፍራ የሚለው ሀሳብ እጅግ በጣም ጥልቅ የሆነ meaning ያለው ነገር ነው። እንደው የሆነ ሰማይን የሆነ ነገርን ብቻ የሚገልጥ አይደለም። ነገር ግን ያ የእግዚአብሔር ጥልቅ የሆነ በረከት የሚገኝበት ክርስቶስ ካለበት ከዛ የሚመነጭ okay፣ ምን እንደሆነ ከስር ስለምንመለከተው ድህነትን የሚያሳይ ነገር ስለሆነ ማለት ነው። እንደዛ አይነቱ በረከት ነው የተባረካችሁት፣ በእንዲህ አይነቱ በረከት ነው። በሰማያዊ ስፍራ በመንፈሳዊ ደግሞ በረከት። So ያንን እዛ ድረስ የሄደ በረከት አምጥተህ ምድር ላይ በመኪናና በቤት አትለካውም። ምድር ላይ አንተ ኪስ ውስጥ በሚገባ ነገር አትለካውም። ለምን ሲባል በክርስቶስ በሰማያዊ ስፍራ okay የተባረክነው በማን ነው የሚለውን ነገር አሳየን። ቀጥሎስ የተባረክንበት በረከት location ኑ የት ነው የሚለውን ነገር አሳየን። ቆላስይስ ላይ ሐዋርያው ጳውሎስም ይናገራል። መዝገባችሁ ባለበት በላይ ያለውን ፈልጉ ይልና ከዛ ሞታችኋል አለ። ህይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል ካለ በኋላ አንድ ነገር ይላል። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ እናንተ ደግሞ ያን ጊዜ በክብር ትገለጣላችሁ ይላል። You see፣ በረከታችን እዛ ድረስ ነው የሄደው። እሱ ብቻ አይደለም፣ ደግሞም በክብር የምንገለጥበትን ተስፋ ከክርስቶስ ጋር፣ okay፣ ክርስቶስ ሲገለጥ እኛም በክብር የምንገለጥበትን ተስፋ ያስያዘን በረከት፣ እንደዛ አይነት በረከት ነው ያገኛችሁት። በክርስቶስ ያገኛችሁት። በየትኛው ስፍራ? በሰማያዊ ስፍራ። እሺ፣ ቀጥሎስ ያገኛችሁት በረከት ምን አይነት በረከት ነው? መንፈሳዊ በረከት። ከብሉይ ኪዳኑ በረከት የሚለየው ነገር ምንድን ነው? የብሉይ ኪዳኑ በረከትማ እንደዚህ አይነት በረከት ነው። Okay፣ እግዚአብሔር ያስገባቸዋል፣ obey ያደርጋሉ። ሰውየው ይዘራል፣ ያርሳል፣ ይጠብቃል፣ ከዛ ያፈራለታል። እግዚአብሔር እንዲያፈራ ያደርግለታል። ያንን በረከት ይበላል። እሺ እስካለ ድረስ ያንን በረከት ይበላል። ምድራዊ የሆነ በረከትን አዞላቸዋል። ያንን በረከት ሲበሉ ኖረዋል። በዚህ በአዲሱ covenant ውስጥ ግን ያለው በረከት ልዩነቱ አንደኛ በክርስቶስ ነው የተባረክነው፣ ከአብርሃም ኪዳን የተነሳ ያገኘነው ምናምን ብላችሁ የማታስቡት፣ okay፣ የሆነች boundary ውስጥ የሆነ ያልተወሰነች ምናምን እንደው የሆነ ሰውን ወደኋላ ቆጥራችሁ በከሌ ኪዳን ምክንያት ምናምን ማትሉት በክርስቶስ የተባረካችሁ በረከት፣ በኢየሱስ በእግዚአብሔር ልጅ በራሱ የተባረካችሁ በረከት። ቀጥሎስ ደግሞ የተባረካችሁ በሰማያዊ ስፍራ ቅድም አብራራ። ቀጥሎስ የተባረካችሁበት በረከት ምንነት ሲነገር ደግሞ መንፈሳዊ፣ ስጋዊ በረከት አይደለም። Okay፣ ስጋዊ በረከት አይደለም። በምንም አይነት ሁኔታ ከስጋዊ በረከት ጋር ከዚህ ከምድራዊ ነገር ጋር የተገናኘ ነገር አያነሳም። በረከቱ ራሱ መንፈሳዊ በረከት ነው። ሰማያዊ ስፍራ ላይ ያለ በረከት ነው። በክርስቶስ የተባረክነው በረከት ነው። ደግሞስ መንፈሳዊ በረከት፣ spiritual የሆነ በረከት ነው። Okay፣ መንፈሳዊ የሆነ በረከት ነው። ስለዚህ ሐዋርያው ጳውሎስ ይህንን ይነግራቸዋል። የተባረካችሁት በመንፈሳዊ በረከት ነው። ስጋዊ በረከት አይደለም። ምድራዊ በረከት ለጊዜው ጠግባችሁበት በቃ ምናምን የምትሉት በረከት አይደለም። የሆነ ጊዜ አጥግቧችሁ ከዛ በኋላ ከ3-4 ሰዓት በኋላ እርቧችሁ እንደገና ወደዛ በረከት የሚያስሮጣችሁ አይነት በረከት አይደለም። አንድ ጊዜ ረክታችሁ የተቀመጣችሁበት በረከት። ሃሌሉያ። አንድ ጊዜ እስከ መጨረሻ ላይጠማችሁ፣ እስከ መጨረሻ ድረስ፣ okay፣ ላይጥላችሁ የያዛችሁ በረከት ነው። እስከ መጨረሻ ድረስ በቃ እስቲ አሁን ደግሞ ድጋሚ ልባረክ ብላችሁ ሌላ በረከት ዞር ዞር ብላችሁ እንዳታዩ የሚያደርግ fulfilled የሆነ በረከት ነው። መንፈሳዊ በረከት ነው። በሰማያዊ ስፍራ ያለ በረከት ነው። በክርስቶስ የተባረካችሁበት በረከት ነው። ድጋሚ እስቲ ራበኝና ድጋሚ ልባረክበት የማትሉት በረከት ነው። አንድ ጊዜ ከተያዛችሁ የማትለቀቁበት በረከት ነው። አንድ ጊዜ ከተጻፋችሁ የማትጠፉበት በረከት ነው። አንድ ጊዜ ከታያችሁ እግዚአብሔር ድጋሚ እንዳያያችሁ ዓይኑን የማይሸፍንበት በረከት ነው። መንፈሳዊ የሆነ፣ ሰማያዊ የሆነ፣ የእግዚአብሔር የራሱ ፈቃድ የሆነ፣ ዘላለማዊ የሆነ፣ በምድር አለቆችና ስልጣናት ተይዞ በቃ እስቲ ላስለቅቅ ከነሱ የማትሉት በረከት፣ በነከሌ የማይማረክ፣ አደጋ ጣዮች መጥተው አጭደው ወይ ደግሞ ዘርፈው የማይሄዱት፣ ከበረታችሁ የሆነ ጎትተው እንደ ከብት የማይወስዱት በረከት። Okay፣ ለነዛ ሰዎች የተሰጣቸው በረከት እንደዛ አይነት በረከት ነበር። ለእናንተ የተሰጣችሁ በረከት ግን ማንም ምድራዊ አለቃ መጥቶ የማይጎትተው በረከት፣ ማንም እኔ ነኝ ያለ ጉልበተኛ መጥቶ በቃ ምናምን ብሎ የማይወስደው በረከት ነው የተባረካችሁት። በክርስቶስ ነው የተባረካችሁት። Okay፣ የዘላለም ጌታ በሆነው ታላቅ አምላክና መድኃኒት በሆነው በሱ ነው እግዚአብሔር የባረካችሁ። እሱ ብቻ አይደለም፣ በሰማያዊ ስፍራ ነው የባረካችሁ። እዚህ ጋር መጥቶ ማንም ሰው ጎትቶ የማይወስደው የሚሆንበት ምክንያት ሰማያዊ ስፍራ ነው፣ አይደረሴ የሆነ ስፍራ ላይ ያለ በረከት ነው። እሱ ብቻ ግን አይደለም። ሰማይ ላይ እኔ ያለው የሚል መንፈሳዊ ሰራዊት መጥቶ የማይነጥቃችሁ በረከት፣ በቅዠት አስፈራርቶ የማይወስድባችሁ በረከት፣ በአይጥ አስፈራርቶ የማይወስድባችሁ በረከት። Okay፣ በሆነ ምድራዊ ኃይል የሆነ ምድራዊን ኃይል አንቀሳቅሶ አንድ ክፉ መንፈስ መጥቶ የማይወስድባችሁ በረከት። ለምን? በሰማያዊ ስፍራ በክርስቶስ የተባረካችሁበት፣ ክርስቶስ ካለበት ከዛ ስፍራ የወረደ፣ ክርስቶስ ራሱን ሰጥቶ ያስገኘው በረከት ከመሆኑ የተነሳ የትኛውም ምድራዊ ኃይል የማይወስድባችሁ፣ በምድር ያለ ስልጣን የማይወስድባችሁ፣ በሰማይ ያለ ባለስልጣን የማይወስድባችሁ፣ የመጨረሻው ባለስልጣን እግዚአብሔር በልጁ በክርስቶስ የባረካችሁ በረከት ከመሆኑ የተነሳ፣ ዘላለማዊ የሆነ በረከት ከመሆኑ የተነሳ። ስለዚህ ሐዋርያው ጳውሎስ ይህን ያደረገ የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ለምን? በክርስቶስ በመንፈሳዊ ስፍራ፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ነው የባረከን። ይሄ በረከት እኮ ከየትኛውም እግዚአብሔር ከዚህ በፊት ሌሎችን ከባረከበት በረከት ሁሉ የሚበልጥ የእነሱ ሁሉ fulfillment የሆነ በረከት እኮ ነው። Okay፣ እጃችሁ ላይ ያለ በጣም ድንቅ ነገር አለ። መሬት አውርዳችሁ የሆነ ነገር ጋር ቀይጣችሁ የማትሸጡት በረከት ነው ያለው። Okay።
እኛ ቤት እንዳሉ የሚያስቡ አይጥ በማባረር ብቻ የተካኑ በአይጥ መንፈስ የሚንቀሳቀሱ አገልጋዮቻችን ከዚህ ሊማር። Okay፣ ሐዋርያው ጳውሎስ የእነሱን ስብከት አያቆም፣ የእናንተን ትምህርት አያቆም። የእግዚአብሔር ፕላን የባንክ book ይዛችሁ ሰፍታችሁ ክርስቲያን ማለት ምድራዊ ነገርን achieve ያደረገ ማለት ነው። ክርስቲያን ማለት የሆነን ነገር፣ የሆነን ምድራዊ ነገር መጥቻለሁ ብዬ አስባለሁ። የሆነን ምድራዊ ነገር achieve በማድረጉ ምክንያት identity ው ማን እንደሆነ የሚገለጥ ነው ብላችሁ define የማታደርጉት በረከት ነው የተሰጣችሁ። የማታደርጉት በረከት የማትቹ። እሺ፣ አይሰማም። ዛሬ እንግዲህ ኔትወርኩ ተዋግቶናል። Anyway, so የተባረካችሁት በረከት እንደዚህ አይነት ድንቅ የሆነ በረከት ነው ይላችኋል። ቀጥሎ ይሄ በረከት ታዲያ ምንድን ነው የሚለውን ነገር ወደ መዘርዘር ይገባል። So ቁጥር 4 ላይ ዓለም ሳይፈጠር አለ በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠ። በክርስቶስ ተባርካችኋል። በመንፈሳዊ በረከት ተባርካችኋል። በሰማያዊ ስፍራ ተባርካችኋል። Okay፣ ያ በረከት ምንድን ነው ጳውሎስ ስትሉት እንደዚህ አለ፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠን። በክርስቶስ ዓለም ሳይፈጠር የተመረጥነው ምርጫ ነው። በረከታችንማ ትልቁ በረከታችን ይሄ ዓለም ሳይፈጠር የተመረጥነው ምርጫ አለ። So እዚህ ላይ ነው ቅድም አንድ ነገር አንስቼላችኋለሁ። ጳውሎስ በዚህ ክፍል ላይ እየተናገረ ያለውን ነገር የሚናገረው እነማን የሚለውን ጥያቄ ከመመለስ ይልቅ ስራው ምንድን ነው የሚለው ጥያቄ ላይ በማተኮር ነው። እነማን የሚለው እነከሌ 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 ተመርጧል፣ እነከሌ ደግሞ አልተመረጡም ብሎ exclude የማድረግ ጉዳይ ነው የሚሆነው። Okay፣ ይሄ just የዘመናችን ideological discussion ኖች ሆነው ይቀመጣሉ ማለት ነው። ነገር ግን ሐዋርያው ጳውሎስ እየተናገረ ያለው ነገር በዚህ ስፍራ ላይ ዓለም ሳይፈጠር እግዚአብሔር የሚመርጥበትን ቅዱሳንን ቅዱሳን አድርጎ የሚያቆምበትን ያንን means እንዳቆመ፣ ዓለም ሳይፈጠር በዛ ደረጃ ያንን ስራ መርጦልናል። ያንን ኪዳን መርጦልናል። ያንን መመረጥ ለእኛ ሰጥቶናል። ዓለም ሳይፈጠር እኛ ተመርጠናል። አዎ፣ ዓለም ሳይፈጠር እኛ ተመርጠናል። በምን የተመረጥነው? በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ ነው የተመረጥነው። እንዴት ነው የተመረጥነው? በክርስቶስ የመስቀል ስራ ነው የተመረጥነው። በክርስቶስ የመስቀል ስራ ነው የተመረጥነው። Okay፣ ስለዚህ ጳውሎስ እነንትና ተመርጠዋል፣ እነንትና ደግሞ አልተመረጡም የሚል ጥያቄ ውስጥ አይደለም በዚህ ክፍል ላይ የሚገባው ወይ ደግሞ በዚህ ጥቅስ ላይ የሚገባው። እነሱን ነገሮች discuss ለማድረግ just የተለያዩ ሌሎች ክፍሎችን ማንሳት ስለምንችል ማለት ነው። ነገር ግን በዚህ ክፍል ላይ ሐዋርያው ጳውሎስ ስለ ስራው predestined የሆነ ነገር ነው የሚነግረን። ቤተክርስቲያንን ቤተክርስቲያን ያሰኛት እውነት ያለው እግዚአብሔር ዓለም ከመፈጠሩ አስቀድሞ በያዘው ፕላን ውስጥ ነው። Okay፣ የሚገኘው በዛ ፕላን ውስጥ ነው። ስለዚህማ ዓለም ሳይፈጠር በክርስቶስ ተመርጠናል። ምን እንድንሆን ተመርጠናል? ዓለም ሳይፈጠር የተመረጥነው ምርጫ ምንድን ነው? Okay፣ ማን የሚለው ላይ ሳይሆን ምን የሚለው ላይ ነው የሚያተኩረው ብያችኋል። Okay፣ ወደ ግሪኩ text አልገባም ምናምን ምናምን፣ ዝም ብዬ አንድ ቦታ ላይ ብቻ ቆማለሁ። ዓለም ሳይፈጠር በፊቱ፣ okay፣ ይሄ ነው ዓለም ሳይፈጠር በፊቱ ምን የሚለውን ጥያቄ የሚመልሰው። ነውር የሌለን ቅዱሳን እንሆን ዘንድ በክርስቶስ መርጦናል። ዓለም ሳይፈጠር የተመረጥነው ምርጫ ይሄንን ነው። ቃሌ ዓለም ሳይፈጠር እኮ እግዚአብሔር አንድ ነገር መርጦልሃል፣ መርጧል። ምን መርጧል? በሱ ፊት በሱ presence ቅዱስ እንድትሆን፣ ነውር የሌለ እንድትሆን። My God፣ የእግዚአብሔር predestined የሆነ ምርጫ፣ እግዚአብሔር ዓለም ሳይፈጠር የመረጠው ምርጫ ይሄን ይመስላል። Okay፣ እግዚአብሔር ዓለም ሳይፈጠር የመረጠው ምርጫ ይሄን ይመስላል። እነማን ከሚለው ጥያቄ ይልቅ እነማን ለሚለው ጥያቄ just የጳውሎስ የኤፌሶን መልእክት መልስ ቤተክርስቲያን የሚል ሀሳብ ስለሆነ ምን የሚለው ነገር በዚህ ስፍራ ላይ በጣም በደማቁ ተጽፎ እናገኘዋለን። ዓለም ሳይፈጠር በፊቱ አንድ ነገር ተመረጠልን። ምን እንዴ? እናንተ ኃጢአተኞቹ ዓለም ሳይፈጠር ቅዱሳን እንድትሆኑ በፊቱ፣ ደግሞስ ነውር የሌላችሁ እንድትሆኑ። እነማን? እነኛ ነውራሞቹ ነው። እኛ በኃጢአታችን ሙታን ነበርን የተባልነውን። አዎ፣ በኃጢአታችን ሙታን ነበርን የተባልን እኛ እግዚአብሔር እኮ ዓለም ሳይፈጠር ቅዱሳንና ነውር የሌለን እንድንሆን በክርስቶስ የመረጠን ሰዎች። My God።
በክርስቶስ እንደዛ አይነቱን life የመረጠልን ሰዎች ዓለም ሳይፈጠር ነው ይህንን እግዚአብሔር declare ያደረገው። ገና ሳይፈጥረን ነው declare ያደረገው። በፊቴ እኔ ባለሁበት በእኔ presence ነውር የሌላቸው ይሆናሉ። This is በቃ እኮ ይሄ እኮ ከ comprehension በላይ እኮ ነው። ይሄ ከማሰብ በላይ ነው guys። በአእምሮ የሆነ ነገር አውጥቶ አውርዶ calculate አድርጎ እኮ በቃ ይሄ ነው እውነታው ከማለት በላይ እኮ ነው። አንተ ሳትፈጠር በፊቱ እንዴት ሆነህ መኖር እንዳለብህ ዲዛይኑ blueprint ኡ በእግዚአብሔር ፊት አለ ማለት ነው። ያንተ blueprint በእግዚአብሔር ፊት ያለው ዓለም ሳይፈጠር በፊት ነው። ንግግር ዓለም ሳይፈጠር ቅዱሳኑን እንዴት አድርጎ ሊያኖራቸው እግዚአብሔር መርጧል። በፊቱማ ቅዱሳን አድርጎ እግዚአብሔር መርጧል። Okay፣ አሁን ይሄ በፊቱ የሚለውን ሀሳብ ትንሽ አሁንም እንትን እናደርግ። የግሪኩ text even በ presence ኡ እንደማለትም ጭምር ነው። በሱ መገኘት ውስጥ እንደማለትም ጭምር ነው። በእግዚአብሔር መገኘት ውስጥ እኔና እናንተ አስቡት፣ ነውር የሌለንና ቅዱሳን ስንሆን የቅዱሳን ሁሉ ቅዱስ የሆነው እግዚአብሔር፣ okay፣ መላእክት እንኳን በፊቱ በስንፍናቸው የሚከሰሱለት እግዚአብሔር፣ ከሁሉ በላይ ጻድቅ የሆነው እግዚአብሔር፣ የቅድስና ሁሉ መጀመሪያ የሆነው እግዚአብሔር እንደዚህ አለ፣ ዓለም ሳይፈጠር ቅዱሳንና ነውር የሌላትን ያቺን ህብረት በክርስቶስ እኔ መርጫለሁ። My God፣ በክርስቶስ የተመረጣችሁት ለዚህ አይነቱ life ነው። ዛሬ ይሆናል ይሄ ነገር። ምናልባት ዛሬ በብዙ አይነት ችግር ውስጥ እያለፍን ሊሆን ይችላል። በጣም በብዙ አይነት በደል ውስጥ እያለፍን ሊሆን ይችላል። ላይሆንስ ይችል ይሆን? አዎ፣ በብዙ አይነት መንገድ እናልፋለን። አዎ፣ ኃጢአት እየሰራን እግዚአብሔርን እየበደልን እግዚአብሔርን እያስከፋን እናልፋለን። እግዚአብሔር ግን at the end ያሰበው በዛ በጌታ ምጽአት ቀን፣ በዛ የመጨረሻ ቀን ግን ቅዱሳንን ሲመለከታቸው፣ በእግዚአብሔር presence በዛ መንግስት የሚኖሩ ቅዱሳንን ሲመለከታቸው፣ እግዚአብሔር አሻግሮ ሲያያቸው በእግዚአብሔር presence ውስጥ የሚኖሩ at the same time በሱ presence ፊት ግን እሱ ባለበት ግን ነውር የሌላቸውና ቅዱሳን ሆነው የሚኖሩ እነሱን የመረጠው። እንደዛ እንዲሆኑለት ነው የመረጠው። በዛ መንገድ እንዲኖሩለት ነው የመረጠው። መንፈሳዊ በረከታችን እንደዚህ አይነት በረከት ነው። የተባረክነው በረከት በእግዚአብሔር presence በእግዚአብሔር ፊት እኛ ቅዱሳንና ነውር የሌለን ሆነን የምንኖርበትን በረከት ነው። Okay፣ እኛን ከሆነ ከሞተ ዓለም በኃጢአታችን ሙታን ከሆንበት የቁጣ ልጆች ከሆንበት እግዚአብሔር ያነሳን እንደዚህ አይነቱን ነገር መርጦ፣ እንደዚህ አይነቱን life መርጦ ነው። እንደዚህ አይነቱን status በፊቱ ዓለም ሳይፈጠር declare አድርጎ። So ጥያቄ ውስጥ አገቡም። እነማን ናቸው? እነከሌ ናቸው? እከሌ ነው አትሉም። እግዚአብሔር አስቀድሞ declare ያደረገው አንድ ነገር አለ። እሱም ዓለም ሳይፈጠር በሱ ፊት declare ያደረገው የመረጠው አንድ ትልቅ ነገር ቅዱሳን እንድትሆኑ፣ በፊቱ በሱ presence ነውር የሌላችሁ እንድትሆኑ እግዚአብሔር አስቀድሞ ይህንን አይቶላችኋል። እግዚአብሔር አስቀድሞ ይህንን blueprint ስለ እናንተ ይዟል። ስለ አስቼ ይህን blueprint ይዟል። ስለ ኤቢ ይህን blueprint ይዟል። በቃ በእግዚአብሔር ፊት ዓለም ሳይፈጠር ይታወቅ ነበረ። Okay፣ ይታወቅ ነበረ፣ ነውር የሌለው ቅዱስ። በዛ በመጨረሻ ቀን የጌታ presence አለበት ስትኖሩ ቅዱስና ነውር የሌላችሁ እንድትሆኑ መርጦ እግዚአብሔር በዚህ መንገድ እያሳለፋችሁ ይገኛል። እየቀደሳችሁ ይገኛል። Provide እያደረጋችሁ ይገኛል። በሱ providence ውስጥ ትገኛላችሁ። በረከቱ this much ነው። So እዚህ ጋር ብቻ አይቆምም። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። የጸጋው ክብር ይመሰገን ዘንድ ይህን አደረጋል። So ቁጥር 5 እና ቁጥር 6ን አይተን ስለ አብ፣ አብ በክርስቶስ ስላደረገው ነገር አይተን ጨረስን ማለት ነው። እንጨርሳለን። ከዛ በኋላ next የምንጀምረው ደግሞ ስለ ወልድ የሚያነሳው Trinitarian salvation ን ያነሳል ስላልኳችሁ ማለት ነው። So ቁጥር 6 ላይ በውድ ልጁ እንደሰጠው፣ sorry፣ በበጎ ፈቃዱ እንደወደደ ቁጥር 5 በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። እግዚአብሔር ይህንን ያደረገው በበጎ ፈቃዱ ነው። የእግዚአብሔር ፈቃድ በቃ እንደወደደ እንደወደደ የሚያደርገው ፈቃዱ፣ እሱ እንደፈለገ እንደፈቀደ የሚያደርገው ፈቃዱ፣ እናንተ በቃ ለክፉ ይሆን እንዲያሰበብኝ የማትሉት አይነት ፈቃድ፣ በበጎ ፈቃዱ እንደወደደ እግዚአብሔር በቃ እስከ ጥግ አይታችሁት ምን ይሰራል እግዚአብሔር በበጎ ፈቃዱ እንደወደደ ብትሉ አንድ ነገር ይሰራል።
እናንተን ልጆች ያደርጋችኋል። በቃ በበጎ ፈቃዱ እንደወደደ ምን ያደርጋል? ልጆች እናንተን እንደወደደ እግዚአብሔር በበጎ ፈቃዱ የሚሰራው ነገር ምንድን ነው? እንደወደደ ልጆቹን በቃ ልክ dice እንደሚጫወት ወደዛ ወደዚህ አይደለም የሚያደርጋቸው። እንደወደደ የዚችን ዓለም ታሪክ ወደዛ ወደዚህ አይደለም የሚዘውረው። እንደወደደ እንደ በጎ ፈቃዱ እግዚአብሔር okay ምን ያደርጋል? ልጆች ልትሆኑ ይወስናችኋል። ልጆች ልትሆኑ እግዚአብሔር በክርስቶስ ስራ okay declare ያደርጋችኋል። ለክርስቲያኖች እግዚአብሔር በበጎ ፈቃዱ የሚሰራው እንደወደደ የሚያደርገው ነገር እግዚአብሔር ለነሱ ያንን ልጅነት የመስጠት ጉዳይ ነው። በዚህ ክፍል ላይ የግሪኩ text ሁዮቴሲያ ይላል። አምስት ጊዜ ጥቅም ላይ ውሏል። አምስት ጊዜም ጥቅም ላይ የዋለው በሐዋርያው ጳውሎስ ነው። ሁዮቴሲያ የሚለው ጥቅስ ቃል ማለት ነው። እዚህ ጥቅስ ላይ ልጆች ልንሆን የሚለው ሀሳብ እሱን የሚያሳይ ስለሆነ ማለት ነው። So እግዚአብሔር በዛ በበጎ ፈቃዱ እንደወደደ የሚለው ሀሳብ በተለይ በዚህ በ Roman idea ውስጥ ያለ የጉዲፈቻ or ደግሞ የማደጎ ልጅ እሳቤ ውስጥ የተነገረ ነገር ስለሆነ እሱም መያዝና በደንብ ማየት ያስፈልጋል። እንግዲህ አሁን ከተነሱ በጣም ትልልቅ ዘባቾች መሀል የሚበዙት አንድ የሚያነሱት ሀሳብ አለ። እሱም ምንድን ነው? የእኛ ልጅነት ልክ እንደ ኢየሱስ ልጅነት ነው። እኛም የባህሪ ልጅ ነን፣ ኢየሱስም የባህሪ ልጅ ነው። ኢየሱስ ከኛ የሚበልጠው በበኩርነቱ ነው። እንዲህ አይነቱን ነገር እንግዲህ ሲያነሱ ትመለከታላችሁ ብዙዎች ማለት ነው። በጭራሽ አይደለም። እግዚአብሔር እኛ ክርስቶስ እኛን የሚበልጠን okay፣ ኢየሱስ እኛን የሚበልጠን በበኩር ልጅነቱ እና በቃ በታላቅ ልጅነቱ ምናምን ብቻ አይደለም። ክርስቶስ ልጅ ነው ሲባል ስለ ባህሪ ልጅነት ነው የሚያነሳው። So ቄርሎስ ዘኢየሩሳሌም በኋላ አነሳላችኋለሁ። ነገር ግን ክርስቶስ እኛን እግዚአብሔር እኛን ልጆች ያደረገን በክርስቶስ የመስቀል ስራ ነው። በክርስቶስ ስራ እኛን ምን አደረገን አለ? ልጆች አደረገን። Okay፣ አስቀድሞ በቃ በክርስቶስ ስራ ልጆች ሊያደርገን እኛን እግዚአብሔር አስቀድሞ ወስኖ ነበር። ድንገት እግዚአብሔር ተነስቶ ያደረገው ነገር የለም። ድንገት እግዚአብሔር ተነስቶ በቃ እናንተ አምናችኋልና ዳኑ በቃ ምናምን ያለው ነገር የለም። አስቀድሞ በክርስቶስ ስራ ልጆች እንድንሆን በቃ የእግዚአብሔር decree ነበር። የእግዚአብሔር ምን ነበር? የእግዚአብሔር declaration ነበር። እግዚአብሔር አስቀድሞ በክርስቶስ ስራ እኛን ልጆች አድርጎናል። ልጆች ሲያደርገን ግን እንደ ክርስቶስ ባለ ልጅነት አይደለም፣ በማደጎ ልጅነት ነው። የማደጎ ልጅ ሲባል ብዙዎች ይከፋቸዋል። ለምን የሚለውን ነገር አሁን አነሷል። የማደጎ ልጅ ሲባል አበሻ ማደጎን እንግዲህ እንዴት እንደሚያየው እናውቃለን። So በቃ የሆነ አንዳንድ አቅም ያነሳቸው ሰዎች ልጆቻቸውን or just የቲም የሆኑ ልጆችን አንዳንዶች ይወስዱና በቃ ውለታ ይውሉላቸዋል አንስተው ለእኛ ክብራችን በቃ በዛ text context ቢነገር ራሱ ክብራችን ነው እኮ። ግን ሐዋርያው ጳውሎስ ከዛ ያለፈ ነገር እየተናገረ ነው። በሮማውያኑ የሁዮቴሲያ ወይም ደግሞ